አስፋው መሸሻ ሕይወቱ ካለፈ ድፍን አንድ ዓመት ተቆጥሯል። የኢቢኤስ ቲቪ ፕሮግራም አቅራቢ ወዳጆቹ ያረፈበትን አንደኛ ዓመት ዕለት ሲያስቡ፣ ተወዳጅ ወላጅ እናቱን ያሉበትን ሁኔታም ሲጠይቁ፣ ልጃቸውን እያሰቡ ሲያለቅሱም ሲያጽናኗቸው ቆይተዋል። ጥር ወር በአስፋው መሸሻ ሕይወት ውስጥ ጥላሸት መጣል የጀመረችው ከ18 ዓመታት በፊት ነበር። ይቺ ወር ለአስፋው የጣለችበት ሐዘን እጅግ የከበደና የማይረሳ ነበር። ጥር ለሱና ለቤተሰቡ ለዓመታት የእግር እሳት ከመሆንም አልፋ ለራሱ ለአስፋው መሸሻ ሕይወትም ጭምር ያልተመለሰች ጨካኝ ወር ሆናበታለች። በዚህም የተነሳ አስፋውን ከነ ቤተሰቡ የፈጀችው ጥር በሚል ይህንን መሰናዶም አሰናዳንላችሁ። ዛሬ በጥር ወር በአስፋው መሸሻ ሕይወት ውስጥ የተከሰቱ ከባድ ጊዜያትን አንስተን የእርሱን ውጣ ውረድ የበዛበትን የሕይወት ገጹን ገልጠን ለእናንተ አስተማሪ የሆነውን ጨልፈን እናቀርብላችኋለን። ከዚህ ዓለም በሞት ከተለየን ድፍን አንድ ዓመት ያስቆጠረው አስፋው መሸሻ በጎራ ስቱዲዮ ይታሰባል። ሰላም እንደምን አላችሁ ውድ የጎራ ስቱዲዮ ቤተሰቦቻችን፣ በያላችሁበት ሆናችሁ መሰናዷችንን ስለምትከታተሉም እናመሰግናችኋለን። ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን በሚገባ በመዳሰስ ወደ እናንተ የሚያደርስ ሚዲያችን በመሆኑ ለሚዲያው እንግዳ የሆናችሁ subscribe እንድታደርጉም እንጠይቃችኋለን። ጌታቸው በላይ የመሰናዶ አቅራቢ ነኝ። ወደ ታሪኩ እንለፍ። የመዝናኛ ፕሮግራም አቅራቢ አስፋው መሸሻ አባቱ ክቡር አቶ መሸሻ አስፋው ሲባሉ እናቱ ደግሞ ክብርት ወይዘሮ ዘነበ ወርቅ አሻግሬ በመባል ይታወቃሉ። አስፋው መሸሻ ሐምሌ 19 ቀን 1959 ዓ.ም በአዲስ አበባ ከተማ ልዩ ስሙ ሰሜን ማዘጋጃ ተብሎ በሚጠራው ሰፈር ነበር የተወለደው። የአንደኛ ደረጃ ትምህርቱን በቤተልሔም ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል የተማረ ሲሆን በልጅነቱም ከሁሉም የተማሪ ቤት ጓደኞቹ ጋር ተግባቢና ለኪነ ጥበብም ታላቅ ፍቅር ያሳደረ ታዳጊም እንደነበር ይነገርለታል። ለወላጆቹ አምስተኛ ልጅ የሆነው አስፋው መሸሻ ገና በልጅነቱ የሰው ጥቃት የማይወድ ለብዙዎች አሳቢ እንደነበር የእናቱ እህት አክስቱ ወይዘሮ ድርብ ወርቅ አሻግሬ ይናገራሉ። የእነ አስፋው ሰፈር በተለይ በልዩ ስሙ የሚታወቀው ጉቶ ሜዳ እግር ኳስን ለመጫወት የተመቸ ሜዳ ነበረም። በርካታ ስመጥር ተጫዋቾችን ያፈራ መንደርም ነበር። የያኔው ታዳጊ አስፋው ግን ከኳስ ይልቅ ኪነጥበባዊ ነገሮች የበለጠ ይስቡት ስለነበር ወደ ኳሱ ብዙም ትኩረት አላደረገም ነበር። አስፋው የአንደኛ ደረጃ ትምህርቱን እንዳጠናቀቀ አባቱ ክቡር አቶ መሸሻ አስፋው በአፍሪካ ሕብረት የሚያገለግሉ ከፍተኛ ዲፕሎማት ስለነበሩ እሳቸው ለአፍሪካ ሕብረት ተልእኮ ታንዛኒያ በመሄዳቸው በ1972 ዓ.ም ቤተሰቡ ኑሮውን በዚያው አድርጎም ነበርም። አስፋውም በታንዛኒያ የሁለተኛ ደረጃና የኮሌጅ ትምህርቱንም በመማር በኮምፒውተር ሳይንስ ሊመረቅ ችሏል። አስፋው በመቀጠልም ከቤተሰቡ ጋር በናይሮቢ ኬንያ መኖሪያውን ያደረገ ሲሆን በ1980ዎቹ መጀመሪያ ላይ ወደ ኢትዮጵያ በመመለስ በሐረር ለተወሰኑ ጊዜያት ከታላቅ ወንድሙ ከአቶ በለጠ መሸሻ ጋር ኖሯል። አስፋው መሸሻ አዲስ አበባ እንደተመለሰ አቶ ግርማ በሻህ በጀመሩት ፕሬስ ዳይጀስት መጽሔት ላይም ለተወሰኑ ጊዜያት ይሰራ ነበር። እንደሚታወቀው ይህች የህትመት ውጤት በየሳምንቱ የወጡ ዜናዎችን በአጭሩ ጨምቃም የምታወጣ ነበረች። አስፋውም ከአቶ ግርማ በሻህ ጋር የአቅሙን ያክል የሚዲያ ፍቅሩንም እየተወጣ ቆይቷል። አስፋው ከ1992 ዓ.ም የኤፍኤም ሬዲዮም በሀገራችን አንድ ብሎ ሲጀመር ከነበሩ ግንባር ቀደም አቅራቢዎች አንዱ ነበር። በተለይም አይሬ በተሰኘው መዝናኛ ፕሮግራም ላይ በ97.1 ከጓደኛው ከዳንኤል ግዛው ጋር በመሆን ብዙዎችን እያዝናና ቆይቷል። ዳንኤል ግዛውና አስፋው መሸሻ ለ30 ዓመታት የሚተዋወቁ ጓደኛሞች ስለነበሩ ዳንኤል አይሬ ዲጂታል ኢንተርቴይንመንትን እንደጀመረም አስፋውን ወደ ሚዲያ የመዝናኛ ዓለም እንዳመጣው ይነገራል። በተለይም የአይሬ ፕሮግራም ሲጀመር አስፋው ፕሮግራሙን በማድመቅ ትልቅ አስተዋጽኦ ነበረው። ጥዑም ድምፁ ለሬዲዮ የሚሆን ስለነበረም አድማጮችን ለመማረክ ችሎ ነበረ። ሞቅ ደመቅ ሸብረቅ የሚለው አነጋገሩ ከአድማጭ ጆሮ ያልጠፋው አስፋው መሸሻ የበለጠ ፕሮግራሙን ተናፋቂ ለማድረግ ጥረትም አድርጎ ነበር። ይህ ጥረቱም እንደተሳካለትም ወዳጁ ዳንኤል ግዛውም ይመሰክርለታል። ዳንኤል ግዛው አስፋውን ሲገልጸው ለመዝናኛ የተፈጠረ ድንቅ ሰው ነው ይለዋል። አስፋው ባለበት ቦታ ሁሉ ሳቅና ጨዋታ ከነሙሉ ክብሩ ይኖራል። ዳንኤል ግዛው ይህንን የልብ ወዳጁን ማጣቱ ትልቅ ሐዘን ውስጥ እንደከተተውም ይገልጻል። ነገር ግን ከፈጣሪ ጋር የጉዳይ ምንም አያጣላንም፣ ነፍሱን በገነት እንዲያኖራት እመኛለሁ ሲል ዳንኤል ሐሳቡን ሰጥቷል።
አስፋው መሸሻ በአይሬ መዝናኛ ፕሮግራም ለ6 ዓመታት ቆይታ ካደረገ በኋላ መሰናዶ ሲቋረጥ ለተወሰኑ ጊዜያት በዛም ኤፍኤም ሰርቶ ነበር። ጥር ወር ሲነሳ ለአስፋው መሸሻ እጅግ አሳዛኝ ወቅት ነበረ። ጥር 8 1999 ዓ.ም በአንድ ቀን የሚወዳቸው አባቱን ክቡር አቶ መሸሻ አስፋውና የሚያከብራትን ባለቤቱን ወይዘሮ ሱዛን አስመላሽን በሞት ያጣበት ቀን ነበረ። ያ ቀን ለአስፋው ፈጽሞ የማይረሳ የሐዘን ጥላ ጥሎ ያለፈ ሲሆን ለአስፋውም በጊዜው መጽናናትም እጅግ ከባድ ነበረም። ከነዚያ ሁሉ የሐዘን ዓመታት በኋላ እርሱም ሕይወቱ ያለፈው በዚሁ በጥር ወር ነበረ። በዚህም የተነሳ ነው ጥር ወር አስፋው መሸሻን ከነ ቤተሰቡ የጨረሰ ወር ነው ተብሎ የሚነገረው። በወቅቱ አስፋው ባለቤቱንና ወላጅ አባቱን በአንድ ቀን ቢያጣም እንኳን አጠገቡ ባሉ ሰዎች አበረታችነት ፈጣሪ ያመጣውን ከመቀበል ውጭም አማራጭ አልነበረውም ነበርና እየቆየም እየሰነበተ መጽናናት ጀመረ። በወቅቱ የ12 ዓመት ታዳጊ የነበረውን አንድ ልጁን ጃፒን ወይም ሳምሶን አስፋውን በጥንቃቄ ለማሳደግ የተቻለውን አድርጓል። በእርግጥም አንድ ልጁ ነበርና በልጁ ላይ ምንም አይነት ጉዳት እንዳይገጥመውም የተቻለውን አድርጓል። አስፋው መሸሻን በ1992 በአይሬ ፕሮግራም ያውቀው እንደነበር ዲጄ ፋትሱ ወይም ሱራፌል ግዛቸው ይናገራል። የመዝናኛ አዘጋጅና አቅራቢ ዳንኤል ግዛው ሙዚቃው ላይ ባለው እውቀትም፣ አስፋው መሸሻ ደግሞ ፕሮግራሙን ከአድማጮች ጋር በስልክ እንዲሁም በአየር አድማጭን በሚይዝ መልኩ አዋዝተው ያቀርቡ ነበር ይላል። ያኔ አይሬ አየር ላይ በሚውልበት ሰዓት አስፋው ያቀርባቸው የነበሩ ቀልዶች የማይዘነጉና የማዝናናት አቅም ነበራቸው ሲል ፋትሱ ወደ ኋላ ተመልሶ ያስታውሳል። ፋትሱ ሲቀጥልም አስፋው ለመዝናኛው ኢንዱስትሪ ያሳየው አስተዋጽኦም ትልቅ ነው ይላል። እንደ እርሱ አይነት ሰዎች ናቸው ፕሮግራምን ማቅረብ የሚችሉት፣ ፈጣሪ የሆነ አይምሮ ያላቸውን ለማዝናናት እንዲሁም አየር ሰዓቱንም ጣፋጭ እንዲሆን ያደርጋሉም ይላል። ከአይሬ በመቀጠልም በዛሚ ሬዲዮ ጣቢያም አብረን እንሰራ ነበር ሲል ያስታውሳል። አስፋው ሕይወትን ቀለል አድርጎ የሚመለከት ነበርም፣ ፈታ ያለ ሰውም ነው ይለዋል። መሳቅ፣ መጫወት፣ ታሪክ ማውራት የሚወድ፣ ከትልቅም ከትንሽ ሰው ጋር የጓደኛ ያህል የሚቀርብ፣ ከተማረውም ካልተማረውም ከሁሉም ጋር በየደረጃው የሚግባባ፣ ሰውን የሚያከብር ሰው ነበረ ሲል ይገልጸዋል። አስፋው መሸሻ ከዛሬ 31 ዓመት በፊት አሁን በሕይወት የሌለችውን ባለቤቱን ከወይዘሮ ሱዛን አስመላሽ ጋር ጋብቻ መስርቶ ሳምሶን አስፋውን ወይም ጃፒን ወልዷል። ጃፒ በአሁኑ ሰዓት የ30 ዓመት ወጣትና ኑሮውንም በባህር ማዶ ያደረገ ነው። አስፋው የዛሬ 15 ዓመት ግድም ወደ አሜሪካን ሀገር በማቅናት ኢቢኤስ ቲቪ ሲጀመር ከመስራች የሚዲያ ሰዎች አንዱም ነበር። በተለይ ኑሮ በአሜሪካ በተሰኘ መሰናዶ በተመልካቾች ዘንድ ከበሬታን አግኝቶበታል። ይህ ፕሮግራምም በተለይ በባህር ማዶ የሚኖሩ ኢትዮጵያውያን የሚያሳልፉትን የህይወት ውጣ ውረድ ፍንትው አድርጎም የሚያሳይ ነበር። አስፋው መሸሻ ሙሉ ለሙሉ ኑሮውን አዲስ አበባ ካደረገ በኋላ በእሁድም በኢቢኤስ ፕሮግራም ደከመኝ ሰለቸኝ ሳይል ያገለገለ ባለሙያም ነበር። ይህ ፕሮግራም በተመልካች ዘንድ ተናፋቂ እንዲሆንም ካደረጉ በሳል ሰዎችም አስፋው ይጠቀሳል። አስፋው መሸሻ በመዝናኛው ዓለም በጠቅላላ ከ27 ዓመት በላይ፣ በኢቢኤስ ፕሮግራም ደግሞ ከህይወቱ እስከሚያልፍበት ጊዜ ድረስ ለ14 ዓመታት ያክል በንቃትና በትጋት አገልግሏል። ለሰዎች በጎ ነገር ማድረግ ከፍ ያለ ደስታን የሚያጎናጽፈው አስፋው መሸሻ አባቱ የሰጡትን ቪታራ መኪና ለበጎ አድራጎት ስራ ያበረከተ ቸርና በጎ አሳቢ ታላቅ ሰውም ነበረ። አስፋው መሸሻ በኢቢኤስ ቲቪ አብረውት በሚሰሩ ባልደረቦቹ ዘንድ የሚወደድ በመሆኑም ለብዙዎችም እንደ ታላቅ ወንድም በመሆን የሚገስጽና የሚመክር ሰው ነበር። አስፋው መሸሻ ባለፈው ዓመት ጥቅምት 2016 ዓ.ም በገጠመው የጤና መታወክ በሀገር ውስጥ የተወሰነ ሕክምና ሲከታተል ነበር። ለበለጠ ሕክምና ወደ ባህር ማዶ አቅንቶ ለተወሰኑ ወራት ያክል ሕክምናውን ሲከታተልም ነበር። በጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ሲታከምም ነበር። ነገር ግን ሊድን ስላልቻለ ቅዳሜ ጥር 4 ቀን 2016 ዓ.ም በኢትዮጵያ ሰዓት አቆጣጠር ከሌሊቱ 9 ሰዓት ከዚህ ዓለም ድካም ማለፉ ተሰምቷል። ማህበራዊ ድረገጽ ላይ አስፋውን የሚመጥን ትክክለኛ መረጃ ወይም የህይወት ታሪክ ያስፈልጋል በሚል ተወዳጅ ሚዲያ ህይወት ታሪኩን ባሰናዳው መሰረት የእኛ ሚዲያ ጎራ ስቱዲዮ ደግሞ እንዲህ አቅርቦላችኋል። ከወንድሙ ከአቶ በለጠ መሸሻ፣ ከዳንኤል ግዛው እንዲሁም ከአክስቱ ከወይዘሮ ደብረ ወርቅ አሻግሬ፣ ከወንድሙ ልጅ ከአይዳ በለጠ ባገኘነው ማረጋገጫና መረጃ መሰረት ተገቢውን ፈቃድ አግኝተን ይህንን የህይወት ታሪክ በራሳችን ተነሳሽነት በዲጂታል ሚዲያዎች ላይ አስቀምጠናል ይላል የመረጃ ምንጫችን።
እውነተኛና ትክክለኛ መረጃ በቅርብ ሰዎች መፈቀድና መነገር አለበት ብለን ስለምናምን ይህንኑ professional አካሄድ ተከትለን ሙያዊ ተግባራችንን ተወጥተናል። ይህንን አጭር ታሪክ ስንሰራ መረጃ በመስጠት ተባባሪ ለነበሩ ለዲጄ ፋትሱ፣ ለሳምሶን ሽፈራውና ለዲጄ ያሬድ የከበረ ምስጋና ማቅረብ እንወዳለን ሲልም ያክላል መረጃው። እኛም በጎራ ስቱዲዮ እናንተ ተመልካቾቻችን ከአስፋው መሸሻ የህይወት ታሪክና ውጣ ውረድ እንድትማሩ፣ ቁም ነገርም እንድታገኙ፣ ለተወዳጁ የቲቪና የሬዲዮ ፕሮግራም የመዝናኛ አቅራቢው የአስፋው መሸሻም መታሰቢያ ይሆንልን ዘንድ ይህንን መሰናዶ አቀረብን። ጎራ ስቱዲዮ እንዲህ ያሉ ወቅታዊና ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን በመዳሰስ ለእናንተ ለተመልካቾች በሚመጥን መልኩ የሚያቀርብ ሚዲያችን ነውና አዲስ የሆናችሁ subscribe እንድታደርጉ እንጠይቃለን። ቤተሰብ የሆናችሁ ደግሞ ቪዲዮቻችንን like፣ share፣ comment በማድረግ ለወዳጆቻችሁ አጋሩልን። ሀሳብ አስተያየታችሁንም ስጡን። በሚቀጥለው ጊዜ በሌሎች መሰናዶች እስክንገናኝ ጌታቸው በላይ የመሰናዶ አቅራቢ መሆኔን በመጠቆም በዚሁ እንሰናበታለን። መልካም ጊዜ ለእናንተም።